ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት ትንፋሽ አጥቶ የአሜሪካን ኦክስጅን በከፍተኛ ጉጉት የሚጠባበቅባቸው አራቱም በሮች ላይከፈቱ ተጠርቅመዋል። ለዚያም ይመስላል አሜሪካ ወይ በአምስተኛው መንገድ በሰማዩ ልግባ እያለች የምትገኘው። ኢሳያስ ግን እረ የእኔዋ ምጽዋ ምናለችሽ፣ ሌላ የመጋረጃ ጀርባ ሴራ ከሌለሽ እያላት ነው። ጭራሽ አሜሪካ ወደ ትግራይ በተለይ መቀሌ ላይ በአውሮፕላን የምግብ እርዳታ ይወርወር ሲሉ ተደምጠዋል። ህወሓትም ደሴን ሲቆጣጠሩ ከዚህ በኋላ ድርድር ብሎ ነገር የለም ያለውን የጀነራል ጻድቃን ንግግር በመቀየር ጌታቸው ረዳ ለመደራደር ዝግጁ ነን እስከ ማለት ደርሷል። ለምን ስንል ጠይቀናል። አራቱ ወሳኝ በሮች ላይ ምን ቢገጥማቸው ነው ስንልም እንይዛለን። የአሁኑ የአሜሪካ ሰርገኛ መጣ በርበሬ ቀንጥሱ ሩጫ ህወሓትን እውነት 4 ኪሎ ለማስገባት ነው ወይንስ ህይወቱን ለመታደግ? አሜሪካ ለምን የኢሳያሷን ምጽዋ አቋራጭ መንገድ ክፉኛ ጠላቸው የሚለውን ጨምሮ ለህወሓት የኮንክሪት በር ሆነው የቆሙበትን አራቱንም በሮች የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ህወሓት ትንፋሽ አጥቶ የአሜሪካን ኦክስጅን በከፍተኛ ጉጉት የሚጠባበቅባቸው አራቱም በሮች ላይከፈቱ ተጠርቅመዋል። ለዚያም ይመስላል አሜሪካ ወይ በአምስተኛው መንገድ በሰማዩ ልግባ እያለች የምትገኘው። ኢሳያስ አፈወርቂ ግን ኧረ የኔዋ ምጽዋ ምን አለችሽ፣ ሌላ የመጋረጃ ጀርባ ሴራ ከሌለሽ እያላት ነው። አሁን ላይ አራቱ በሮች እንዴት እንደተጠረቀሙ እንመልከት እስኪ። እንደሚታወሰው የኢትዮጵያ መንግስት የተናጠል የተኩስ አቁም አውጆ የሀገር መከላከያ ጦር ከትግራይ ክልል እንዲወጣ ማድረጉን ተከትሎ ህወሓት ተኩሱን አቁሞ አስቸኳይ የሰብአዊ ድጋፍ የሚያስፈልገው የትግራይ ህዝብ ድጋፍ እንዲያገኝ ሁኔታዎች ይመቻቻሉ፣ ያሉ የፖለቲካ ችግሮችን በውይይት ለመፍታት በሮች ይከፈታሉ ተብሎ ነበር የሚጠበቀው። ሆኖም ግን ህወሓት የትግራይን ህዝብ መከራ እንደገና እንዲባባስ በማድረግ በአማራና አፋር ክልሎች ወረራ በመፈጸም የሰብአዊ ቀውሶች ከትግራይ ውጪም እንዲዛመት አድርገዋል። ህወሓቶች በመቶ ሺዎች የሚቆጠሩ ታጣቂዎችን በማሰማራት በከባድ መሳሪያዎች ታግዘው በሁሉም አቅጣጫ ነው ውጊያ የከፈቱት። ከትግራይ ተነስተው እስከ ሰሜን ሸዋ ይፋት ድረስ ዘልቀው ሄደዋል። በተለያዩ የወሎ ወረዳዎችም እየተዋጉ ነው። የወያኔዎች ሸዋ መድረስንና በአብዛኛው ወሎ ውስጥ መገኘትን አንዳንዶች እንደ ጥንካሬ ሊያዩት ይችላሉ። ሆኖም ከደጀናቸውና ከትግራይ የራቁ በሄዱ ቁጥር መጨረሻቸው መልካም እንደማይሆን ለመገመት አርቆ ማሰብ አይጠበቅም ነበር። የኢትዮጵያ ጦር ወደ ትግራይ የሚወስዱ መንገዶችን እየተቆጣጠረባቸው ነው። በሸዋ በወሎ የተበተኑት ወያኔዎች ከማለቅ ወይንም እጅ ከመስጠት ውጪ ሌላ አማራጭ ያላቸው አይመስልም። ከትግራይ ክልል ወደ አዋሳኝ ኤርትራ፣ አፋር፣ ጎንደርና ወሎ የሚወስዱ መንገዶች ወደ 15 ይጠጋሉ። እስቲ እነዚህን መንገዶች ምን ደረጃ ላይ እንዳሉ እንቃኛቸው። አንደኛው በር ይህ ነው። አንደኛው በር ወደ ኤርትራ የሚወስዱ መንገዶች ናቸው። እነዚህ መንገዶች አራት ከትግራይ ወደ ኤርትራ የሚወስዱ መንገዶች ናቸው። በአዲግራት ሰንአፍ በኩል፣ በጾሮና በኩል፣ በአድዋ ራማ በኩል፣ በሽራሮ ባድመ ሸንበቆ በኩል ናቸው። እነዚህ መንገዶች በተለይም ከአስመራ የሚመጡት ከህወሓት የጠባጫሪነትና የአሸባሪነት ባህሪ የተነሳ ጥቅም ላይ ሊውሉ አይችሉም እንጂ በረሃብና በችግር ላይ የሚገኙ የትግራይ ህዝብ ፈጣን ድጋፍ እርዳታ እንዲያገኝ ለማድረግ በጣም አመች ነበሩ። በአሁኑ ሰዓት የውጭ ድርጅቶች፣ የተባበሩት መንግስታት ወደ ትግራይ እርዳታ እያደረሱ ያሉት ከጅቡቲ ወደብ በአፋር ክልል በአላማጣ መሆኔ ህዋኔ አድርገው ነው። ከደቡባዊ ትግራይ ህዋኔ ከተማ ለመድረስ 670 ኪሎ ሜትሮች ይጓዛሉ። ወደ 11 ሰዓት ገደማ ማለት ነው። ለእርዳታ ስራ ምጽዋን መጠቀም ቢቻል ኖሮ አዲግራት ለመግባት ወደ 3 ሰዓት ተኩል ብቻ ተጉዘው 280 ኪሎ ሜትሮችን ብቻ ነበር ማቋረጥ የሚያስፈልጋቸው። ግን ደግሞ እነሱ ይህችን በር አይፈልጓትም። የኤርትራ መንግስት ሰብአዊ ድጋፍ በምጽዋ በኩል እንዳያልፍ አልከለከልኩም እያለ ነው። ሆኖም የተባበሩት መንግስታት ኃላፊዎችና እነ አሜሪካ እርዳታ አልደረሰም ወዘተ እያሉ በኢትዮጵያ መንግስት ላይ ጫና ከሚያሳድሩና ክስ ከሚመሰርቱ በእርግጥም ለሰብአዊነት የሚቆረቆሩ ከሆነ በህወሓት ላይ ጫና አሳድረው ለእርዳታ የቀለለውን የምጽዋን መስመር መጠቀም ይችሉ ነበር። ግን አላደረጉትም።
የኢሳያስን መንገድ አልፈለጓትም። እንግዲህ እዚህ ጋር ልብ እንበል። ለከፍተኛ የሰብአዊ ቀውስ የተጋለጠው የትግራይ ሕዝብ በሚቀለው መስመር የተቀላጠፈ እርዳታ ማግኘት ያልቻለው በዋነኝነትና ቆመንልሃል የሚሉት ህወሓቶች ፈቃደኛ ስላልሆኑ ብቻ ነው። ላኪዎቻቸው አሜሪካና ምዕራባውያንም እንደዚያው ስላልፈለጉ ነው። እንዲያውም ይህን መስመር ከመምረጥ ይልቅ የቀድሞ የአሜሪካ የአፍሪካ ጉዳዮች ረዳት ኃላፊ ሆነው ለዓመታት የሰሩትና አፍቃሪ ህወሓት መሆናቸው የሚነገርላቸው ኸርማን ሆነም ጭምር በእርጅና እድሜያቸው በሰጡት ምክረ ሐሳብ ላይ እንዲህ ነው ያሉት። የአሜሪካ መንግስት ለትግራይ መቀሌ ላይ በአውሮፕላን የምግብ እርዳታ ይወርውር ሲሉ በትዊተር መልእክታቸው ተናግረዋል። እንግዲህ ልብ ያለው ልብ ይበል፣ የተፈለገው ምን እንደሆነ በግልጽ ያሳያል። የባይደን አስተዳደር ህወሓት የሚባል ኃይልን 4 ኪሎ ካልገባ ሞቼ ይገኛለሁ ማለቱን ያቆመ ቢሆንም ህይወት ለመዝራት ግን የቻለውን ሁሉ እያደረገ ይገኛል። ሁለተኛው በር ደግሞ አፋር የሚወስዱ መንገዶች ናቸው። ወደ አፋር የሚወስዱ መንገዶች የሚከተሉት ናቸው። በምስራቅ ትግራይ ከመቀሌና ከውቅሮ በአራት መስመር ወደ አፋር ክልል ዞን 2 ወደምትገኘው በርሃሌ ከተማ የሚወስዱ መንገዶች አሉ። በእነዚህ መንገዶች የወያኔ ታጣቂዎች በርሃሌ ከማጥቃት ውጪ ወደ ሌላ አካባቢዎች የሚወስዳቸው መንገድ አይደለም። ሶስተኛው መንገድ በተከዜ ወንዝ የሚያልፉ መንገዶች ናቸው። ወደ ሌሎች ከትግራይ የሚያስወጡ መንገዶችን ስንሄድ ተከዜን ተሻግረው ሶስት መንገዶች እናገኛለን። አንደኛው ከሽሬ ተነስቶ በአዲ ገብሩ አልፎ ወደ ሰሜን ጎንደር ነው። ወደ ማይጠብሪ የሚወስደው መንገድ ነው። በዚህ መንገድ የወያኔ ታጣቂዎች እስከ ደባርቅና ዳባት ወረዳ ደርሰው ነበር። ሆኖም የወገን ጦር ከፍተኛ ሽንፈት አከናንቧቸው አዲ አርቃይና አዲ አርቃይ በሰሜን ባለው የጠለምት አካባቢ ብቻ በአሁኑ ወቅትም እንዲወሰኑ አድርጓቸዋል። በዚህ ግንባር የጎንደር ገበሬ የሰራው ታሪክና ጀብዱ የተለየ እንደነበር በተደጋጋሚ ተነግሮለታል። ሁለተኛው ከትግራይ ተከዜ ተሻግሮ ከሽሬ በደደቢት አድርጎ የአቶ መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን የትውልድ ቦታ ወደ ሆነው ወያኔዎች አዲ ረመጺ ይሉት ወደ ነበረው ወደ አርገዳፊ ከተማ የሚወስደው መንገድ ነው። ሶስተኛው ከሽሬ በሽራሮ አድርገው ተከዜን በመሻገር ወደ አዲ ጎሹ የሚወስደው መንገድ ነው። በደደቢት ወፍ አርግፍ፣ በሽራሮ አዲ ጎሹ መንገዶች በመያዝ ወያኔዎች ወልቃይት ጠገዴን ለመቆጣጠር በሱዳን በኩል ኮሪደር ለማግኘት ከ20 ጊዜ በላይ ውጊያ ከፍተው በሁሉም ጊዜ እጅግ በጣም ብዙ የትግራይ ወጣቶችን ገብረው ተሸንፈው ተመልሰዋል። በመሆኑም ወደ ኤርትራ ተከዜን ተሻግረው ወደ ወልቃይትና ሰሜን ጎንደር የሚወስዱ በድምሩ 7 መንገዶችን በመጠቀም ወያኔዎች ማለፍ መውጣትም አይችሉም። የተዘጉ መንገዶች ሆነዋል። እነዚህ መንገዶች አራተኛዋና የቀረችው መንገድ ወደ ወሎና ዋግምራ የሚወስዱ መንገዶች ናቸው። በወሎና በዋግምራ በኩል ወደ ትግራይ የሚወስዱ አራት ሌሎች መንገዶች አሉ። በእነዚህ መንገዶች ወያኔዎች ታጣቂዎቻቸውን ከትግራይ ወደ ወሎ በስፋት ያሰማሩባቸው የነበሩ መንገዶች ናቸው። ከትግራይ ውጭ የዘረፉትን በእነዚህ መንገዶች ነው ሲያመላልሱ የከረሙት። አንደኛው መንገድ በመቀሌ፣ ህዋኔ፣ መሆኔ፣ አላማጣ፣ ቆቦ አድርጎ በሐራ ገበያ በኩል ወደ ጭፍራ አፋር ክልል፣ በወልዲያ በኩል ደግሞ ወደ ደሴ የሚወስደው መንገድ ነው። ሁለተኛው መንገድ በመቀሌ፣ ኮረም፣ አላማጣ፣ ቆቦ አድርጎ እንደ አንደኛው መስመር በሐራ በኩል ወደ ጭፍራ አፋር ክልል፣ በወልዲያ በኩል ደግሞ ደሴ የሚወስደው መንገድ ነው። እነዚህ መንገዶች በጣም ተመሳሳይ ናቸው። አሁን ባለው ሁኔታ ወያኔ እነዚህን ሁለት መስመሮች የመጠቀም እድሉ የመነመነ ብቻ ሳይሆን ሙሉ ለሙሉ የተዘጋ ነው ለማለት ይቻላል። ይህም ለ4 ወራት ገደማ ወያኔን በሽምቅ ውጊያ ሲታገሉ በቆዩ ፋኖዎችና የቆቦ ወረዳ ሚሊሻዎች አስደማሚ የጀግንነት ስራ ምክንያት ነው። ፋኖዎቹ ሲጀምሩ የዞበል ተራራን አካባቢ ነበር የያዙት። ቀስ በቀስ ብዙ ወጣት እየተቀላቀላቸው አድማሳቸው እያሰፉ በአሁኑ ወቅት የቆቦ፣ የሮቢት፣ የጎብዬ ከተሞችን ጨምሮ የቆቦ ወረዳን ሙሉ ለሙሉ ነጻ ያወጡበት ሁኔታ ነው ያለው። በዚህ አካባቢ ወያኔዎች መቆጣጠር ስላልቻሉ ተገድለዋል ወይንም ለቀው ሸሽተው ወጥተዋል ነው የሚባለው። ያ ብቻ አይደለም። ወያኔዎችን ጨምሮ ወታደሮቻቸው ከመቀሌ የዘረፉትን ወደ መቀሌ ማመላለስ የማይችሉበት ሁኔታ እንዲፈጠር ተደርጓል። ሶስተኛው መንገድ ከአቢ አዲ ተንቤን በሰቆጣ አድርገው ወደ ላሊበላ የሚወስደው መንገድ ነው። ይህን መንገድ ወያኔዎች ሌላው በስፋት ታጣቂዎቻቸውን ለማመላለስ የሚጠቀሙበት መስመር ነበር። ወያኔዎች አብዛኛውን የዋግኽምራ ዞን ወረዳ ተቆጣጥረው ከአምድ ወርቅ ወደ እብናት የሚወስደውን መንገድ በመያዝ ቀላል የማይባል የሰራዊት ቁጥር አሰልፈው አዲስ ዘመን በኩል ጎንደር ወይንም ባህር ዳርን ለመያዝ ሞክረውም ነበር። ሆኖም በወልቃይትና በጠለምት ግንባሮች እንደታየው ከፍተኛ ውድመትና ኪሳራ ደርሶባቸው በዚህ ግንባር እጅግ በጣም ብዙ የትግራይ ወጣቶችንም ገብረዋል። ከአብዛኛው የዋግምራ ወረዳዎች ለቀው እንዲወጡ ተደርገዋል። በዋግምራ ካሉ ወረዳዎች በአበርገሌ ወረዳና ኮረምን ከሚያዋስኑ የሰቆጣ የገጠር ወረዶች ውጪ የዋግምራ ዞን በወገን ቁጥጥር ስር ነው ያለው። የሰቆጣ ከተማም እንደዚሁ በወገን ጦር ቁጥጥር ስር ነው ያለው። ስለዚህ ከተንቤን በሰቆጣ በኩል ያለው መስመር ለወያኔ ሙሉ በሙሉ የተዘጋ ሆኗል። በአጭሩ አነጋገር ወደ ወሎ፣ ሸዋ ወዘተ የተበተኑት የወያኔ ታጣቂዎች እንደገና ወደ በቆቦ አልፈው ወደ ትግራይ ለመመለስ የሚያስችላቸው እድል ተመናምኗል። በአሁኑ ወቅት ወያኔዎች ከትግራይ ለመውጣትና ለመግባት ወደ ትግራይ ማናቸውም ነገር ለማስገባትና ለማስወጣት የቀራቸው ሁለት መንገድ ብቻ ነው። እነርሱም ከላሊበላ በስተደቡብ በኩል መስክ፣ ሙጃ፣ አሞራ ገደል፣ ዋጃ አድርገው በአላማጣ በኩል ወደ ትግራይ የሚወስደው መንገድ አንደኛው ሲሆን የጊዳንና ጉባ ላፍቶ ወረዳዎችን አልፎ ከላሊበላ በስተ ሰሜን ከሰቆጣ በስተ ደቡብ በአስከተማ ጭላርዋ አዲዋሾ መንገድ አድርገው ወደ ኮረም የሚወስደው መንገድ ነው። በቆቦ ወረዳ ፋኖዎችና ሚሊሻዎች ተደራጅተው ወረዳውን ነፃ የማውጣታቸው ዜና በጊዳንና ጉባ ላፍቶ ወረዳዎች በወያኔ ላይ የሽምቅ ውጊያ እንዲያቀጣጥሉ አድርጓል። በቅርቡ ጊዜም ጊዳንና ጉባ ላፍቶ ወረዳዎች እንደ ቆቦና አብዛኞቹ የዋግምራ ወረዳዎች ሁሉ በወገን የህዝብ ሰራዊት ነፃ የመውጣት እድላቸው እጅግ በጣም የሰፋ ነው። ያ ሲሆን ወያኔ አንድ መንገድ ብቻ ይቀራታል ማለት ነው። እሱም ከላሊበላ በስተ ሰሜን ከሰቆጣ በስተ ደቡብ ወደ ኮረም የሚወስደው መንገድ እጅግ በጣም ከፍተኛ ወገን ጦር ክምችት ያለበት ነው። ይህ ክምችት ከጋሸና በስተ ምዕራብ 10 ኪሎ ሜትር ርቀት ላይ በምትገኘው የአርቢት ከተማ ላይ አለ። ይህ ጦር እንዲንቀሳቀስ ትዕዛዝ ቢሰጥና ጋሸናን መቆጣጠር ቢቻል የቀረችዋም አንዷ መንገድ ሙሉ ለሙሉ ትቆረጣለች ማለት ነው። እንግዲህ ይህ አንዲት ነገርን ቁልጭ አድርጎ ነው የሚያሳየን የወያኔ ፍጻሜ መዳረሱን ነው። ወያኔዎች ታች ሸዋ ድረስ በመዝለቅ የተለያዩ የሽብር ተግባራትን እየፈጸሙ ቢሆንም ትግራይ ካለው የህወሓት የጦር አመራሮችና እዝ ሙሉ ለሙሉ እየተቆረጡ ነው። እነ ጀነራል ጻድቃን ገብረትንሳኤ ወደ መሃል ሀገር ያሰማሩት ጦር የሚያጠናክሩበት ሁኔታ አጥተው የሚይዙት የሚለቁትን ጠፍቷቸዋል። ተስፋቸው የነበረው አንደኛ በጭፍራ በኩል ወይንም ከባቲ በኩል ሚሌ ከተማን በመያዝ የአዲስ አበባ ጅቡቲ መስመርን በመዝጋት አዲስ አበባን በማነቅና ትልቅ ቀውስ በመፍጠር የጠየቁትን መንግስት እንዲቀበል ማስገደድ ነበር። ሁለተኛው በኦሮሞ ብሔረሰብ ዞን ለ2 ዓመታት ያለምንም ችግር ሲሰለጥንና ሲደራጅ ከነበረው የኦነግ ጦር ጋር በመተባበር ሸዋን ሰብሮ ሸገር መግባት ነበር። ጉዳቶች ያደረሱ ቢሆንም የአየር ኃይል ድጋፍ ተጨምሮበት በሚሌ መስመር አፋሮች፣ በሸዋ መስመር የሸዋ ፋኖችና ሚሊሻዎች እንደዚሁም የመከላከያ ሰራዊት አባላትን አልፎ መሄድ አልተቻላቸውም። በዚህ ምክንያት ነው ደሴን ሲቆጣጠሩ ከዚህ በኋላ ድርድር ብሎ ነገር የለም ያለውን የጀነራል ጻድቃን ንግግርን በመቀየር ጌታቸው ረዳ ለመደራደር ዝግጁ ነን እስከ ማለት የጀመረው። መጨረሻውን አብረን የምናየው ይሆናል። ለአሁኑ ግን አራቱ በህወሓት ላይ የተዘጉ በሮች እነዚህ ናቸው። እንግዲህ በዚህ መልኩ ያለውን አካል ለማዳን ነው አሜሪካ ጀምሮ እስከ ምዕራቡ ዓለም ያዙን ልቀቁን በሰማይ በምድር እየተባለ ያለው። ስለ ጽሑፉ ግርማ ካሳን አመሰገንን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።